ሀገራዊ ምክክሩ ላይ ተወካይ ሆነው የሚቀርቡ የምክክሩ ተሳታፊዎች የሀሳብ አሸናፊነት እንዲኖርና የሀገር ሉዓላዊነት እንዲከበር መስራት አለባቸው ሲሉ ምሁራን ተናገሩ። ምክክሩ በመካከል ያለውን የልዩነት ግንብ በማፍረስ ወደ አንድ ለማምጣት የሚያስችል ፋይዳ ይኖረዋልም ተብሏል። ብርቱካን ታዬ።
ኢትዮጵያውያን በቀደመ ታሪካችን የጋራ የሆነ እሴት፣ ባህልና ወግ፣ ማንነት ያለን ሕዝቦች ነን። አብሮ የመኖር፣ አብሮ መስራት፣ በትብብርና በአንድነት ስለ ሀገር መቆም የነበረ ማንነትም ነው። በእነዚህ የኑሮ ዘይቤ ሁሉ አብሮነትን የሚሸረሽሩ፣ ከአንድነት ይልቅ ልዩነት ላይ የሚያተኩሩ፣ ከኛ ይልቅ እኔ ማለት ከጀመርን ዓመታት ተቆጥረዋል። ይህ በመካከል ያለውን የልዩነት ግንብ ለማፍረስና እንደ ሀገር በጋራ ለመቆም በጋራ የምንመክርበት ስርዓት አስፈላጊ ሆኖ በመገኘቱ አገራዊ የምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ገብቷል። የምክክር መድረኩ በየአመለካከታችን ባለን የፖለቲካ ርዕዮት የተገደበውን ፍላጎት ወደ አንድ በማምጣት የጋራ ስምምነት እንዲኖረን ያስችላል ነው ያሉት በወሎ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር አለማየሁ ወርቅይሁንና የፖለቲካ ተንታኙ አቶ ወንደሰን ተሾመ ናቸው።
በ social ሚዲያውም፣ በመንግስት ሚዲያውም፣ በግል ሚዲያውም፣ በአጠቃላይ በማህበረሰብ ውስጥም በዚህም በዚያም በዚህም ሆኖ በየቦታው ላይ ንግግሮች ይካሄዳሉ። እነዛ ንግግሮች format የላቸውም። እነዛ ንግግሮች conflict የሚፈጥሩ፣ ግጭት የሚያመጡና ምክክሮቹ ወይንም ክርክሮቹ ህጋዊና አግባብነት የሌላቸው ሆነው ፍሬ ሊያፈሩ አልቻሉም ነበር እና እነዚህ ሁሉ በየቦታው የተዘባረቁ ነገሮችን ሰብስቦ ያመጣል እንትን የሚል መነጋገር ያስጀምራል የሚል ጉዳይ አለ።
ለብዙ ዘመናት ኢትዮጵያውያን አብረው የገነቧቸው መልካም እሴቶች፣ ተቻችሎ የመኖር፣ የመተጋገዝ ሀገራዊ ስሜቱ ምኑ ምኑ ሁሉ በአሁኑ ሰዓት እጅግ በጣም ከፍተኛ የሆነ የጥያቄ ምልክት ውስጥ እየገባ ነው ያለውና ይህንን ለዘመናት ኢትዮጵያውያን አብረው የገነቡትን መልካም እሴት ለማስቀጠልና ነገ የሚመጣው ትውልድም እንደ ሀገር አብሮ ተባብሮ ለመኖር እንግዲህ ሀገራዊ ምክክሩ ፋይዳው እጅግ በጣም እጥፍ ድርብ ነው የሚሆነው።
ሁሉም የየራሱ ፍላጎት ልዩነት የሚፈጥርበት እልፍ ምክንያት ይኖሩታል። አገር የምትቆመውና ቀጣዩን ትውልድ ማሻገር የሚቻለው ግን መደማመጥ ሲቻል ነው የሚሉት የፖለቲካ ተንታኙ በምክክሩ ወቅት ሀሳብ አሸናፊ እንዲሆን መምከር ያስፈልጋል ብለዋል።
የብሔር ፖለቲካን በምን መልክ ነው የምናስተናግደው? በምን መልክ መቀጠል አለበት? ምክንያቱም ቀላል እድሜ አይደለም የዚህ የብሔር ፖለቲካ ያስቆጠረው እዚህ ሀገር ላይ እንደ ርዕዮተ ዓለም እንደ ፍልስፍና የተቀበለ ትውልድ ተቀብሎት የኖረ ጉዳይ ነው። ከዛም በኋላ ደግሞ ከሀገሪቱ ነባር ታሪክ አኳያ ስንመለከተው አንድ ሆኖ ተባብሮ በአንድነት የኖረም ህዝብ አስተሳሰብ አለ። እነዚህ ሁለት አስተሳሰቦችን ማቀራረብ መቻል አለበት። እኔ እንደኔ ሁለቱም ያኛውም ወገን ይሄኛውን እኩይ አድርጎ መቁጠር የለበትም። ይሄኛውም ወገን ያኛውን ወገን እኩይ ሀሳቦቹ ይውጡ። ሀሳቦቹ ከወጡ በኋላ በተለይ ይሄንን ሀሳብ አሰባስበው condensed አድርገው ይዘው የሚወጡ፣ የተስማሙበትን ነጥብ ይዘው ያልተስማሙትንም ነጥብ ይዘው አንኳሩን ሀሳብ ይዘው ወደ ህዝብ የሚመጡ ኮሚሽኑ ነው ይሄንን የሚሰራው።
አገራዊ ምክክሩ ላይ ተሳታፊ የሚሆኑት ግለሰቦች ህዝብን የወከሉ፣ የህዝብን ጥቅምና የሀገርን ሉዓላዊነት የማስከበር ኃላፊነት እንዳለባቸው ሊገነዘቡ ይገባል። በዚህም በሀገሪቱ ላይ የዋሉ ያደሩ የህዝብ ጥያቄዎች ቢኖሩም እያንዳንዱን ማጤንና የጋራ ውሳኔ መስጠት ኢትዮጵያና ህዝቦቿን እንደሚጠቅም መረዳት ያስፈልጋል ብለዋል።
ስር የሰደዱ ችግሮች አሉ። በተለይ ከ1960ዎቹና 70ዎቹ ከተማሪዎች ንቅናቄ ጀምሮ እዚህ ሀገር ውስጥ እየተስተዋለ ያለው ችግር አለ፣ ያልተፈታ እጅግ በጣም መሰረታዊ የሆነ ስር የሰደደ እና ያንን ኢትዮጵያ ላይ ተደግሞ እንደው እንዳይከሰት ኢትዮጵያ ውስጥ ያለውን ችግሩን ከነ ችግሩ በቃ መፍታት እንዲቻል ዘላቂ የሆነ መፍትሄ ነው ማሰብ መቻል አለባት።
የወከልነው ማህበረሰብ ለዘመናት የመጣበት ህግ አለው። ይገርማል። ባህላዊ የሆኑ ህጎች አሉት። ባህላዊ የሆኑ አስተዳደሮች፣ አስተዳዳሪዎች አሉት። እነዛ ነገሮች ሁሉ ተጎትተው መምጣት መቻል አለባቸው። ህዝብ ወክለናል ስንል ሙሉ በሙሉ ህዝብ ወክለናል፣ ፓርቲ ወክለናል ስንል ሙሉ በሙሉ የዛን ፓርቲ የሚከተለውን philosophy ወክለናል ወይ ብሎ ማሰብ ይጠይቃል እንጂ ምናልባት የራስን ስም፣ የራስን ዝና፣ የራስን ተቀባይነት ወይንም ደግሞ bargain መጨረሻ ላይ ላለ የስልጣን ፍላጎት ከሆነ ምክር ቤት የሚመጡት ሰዎች ውክልና ይዘው የሚመጡት በፍጹም ወደ መፍትሄ ሊመጡ አይችሉም። ስለዚህ መጀመሪያ መጽዳት አለባቸው። ራሳቸውን አስተካክለው መምጣት ያለባቸው ውክልና ይዘው የሚመጡ ኃይሎች ናቸው። ይሄ ከሆነ በአጭር ጊዜ መፍትሄ ባይገኝ በሂደት ከትውልድ ወደ ትውልድም ይሄ የተጀመረ ኮሚሽን እያደገ እያደገ ሄዶ የኢትዮጵያ የመፍትሄ አፍላቂ ኃይል ሊሆን የሚችልበት መንገድ ሊፈጠር የሚችለው በተወካዮች አማካኝነት ስለሆነ ተወካዮች በጣም ቆም ብለው ማሰብ አለባቸው ብዬ አምናለሁ።
ተወካዮቹ የሀሳብ ቀዳሚነትና ሚዛናዊነትን በማክበር የእኔ ይቅደም ከሚል እሽቅድድም መውጣት አለባቸው ሲሉም መክረዋል።